ውጪ።
አንቺ እሷ ፈቅዳለች። እንግባ በቃ።
በቃ እንግባ።
ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናቸው? እንዴት አመሻችሁ? እንግዲህ ውድ ቤተሰብ በድጋሚ በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ሜሪ አብርሽና ጽጌን ሩታን አገናኛችኋለሁ ብላ እስከ ቤት ድረስ ጠርታ ነበረ። እንግዲህ ድብልቅልቁ ወጥቷል። ዳኒ ሩታን ደብቋታል። እንግዲህ ዳኒ ያው እንደሚታወቀው ሩታን እንደሚፈልጋት አንዳንዶቹ በግልጽ በ comment ገልጻቸዋልና አብርሽ ደግሞ ምንም ያው በጣም መጨረሻ ላይ ወንደ ወንድ ተሰምቶት መጨረሻ ላይ ሴታ ሴት በቃ ቦርጣቃ ሴት የሆነች እንትን መፍትሄ የሌላት ሴት ሆኖ ቁጭ አለ። ያው እንግዲህ አሁን ደግሞ አዞረኝ ብሎ ከብዙ ጭቅጭቅ በኋላ ሜሪም ዳኒን በጥፊ እስከምትለው ድረስ ደርሳለች። በጣም ከባድ ነገር ላይ ዳኒ እስከ ቤት ድረስ ለምንድን ነው የምታመጫቸው? እንዴት ነው ግቢ የምትይው ወደ ቤቴ? ለምንድን ነው ቤቴ እኮ ነው፣ ለምንድን ነው የሚገቡት ብሎ ዳኒ በጣም ተከራክሯል። እንግዲህ ዳኒ ጽጌንም ሜሪንም አይናቸውን ማየት እንደማይፈልግ እያሳየ ነው በተግባር። ሜሪ እንግዲህ ዳኒን በጥፊ ካለችው በኋላ ቆማ እንዳለቀሰች እንደ ዳኒ እንደ አብርሽ ግድግዳው ላይ ተለጥፋ እንዳለቀሰች አብርሽን ነገሮቹ መቋቋም አቅቶት እንዴት እንዳዞረው አዞረኝ ብሎ ቁጭ ስል ጽጌ ቻናል ላይ ማየት ትችላላችሁ። ውድ ተመልካቾቼ ምን እንደው እቺ ገልቱ ሴት ሩታ ማለት በጣም ለሰው ልጅ ክብር የሌላት ሴት ነችና እንደውም ይሄ ልጅ ከአሁኑ ቢጠነቀቅ በጣም ደስ ይለኛል በእውነት። ወይንም እኔ እንደኔ ከሆነ ጽጌና አብርሽ በቃ ሁለቱም ትንሽ ትዕግስት ያላቸው ትንሽ በቃ ደህና ልጆች ይመስሉኛል። በቀኝ ጽጌን ወይ በግራ ፍቅርን ይዞ በቃ ቢጓዝም ይሻለኛል። እኔ እመርጥላታለሁ እንደኔ ከሆነ ማለት ከሁሉም ሴቶች ጋራ ትንሽ ትትና ስላለው ያው በቃ ሩት ማነች ፍቅርንም አንድ ክፍል እሰጥሻለሁ ባለፈው ስላለ አንድ ክፍል እሱና ጽጌ፣ አንድ ክፍል ለጊዜው እሱና ጽጌ ለብቻ፣ እሱና ፍቅር አንድ ላይ ቢሆኑ ዳኒና ሩትም አንድ ሩታ አተረማመሿና ዳኒ አንድ ላይ ደግሞ ነገ አንዱን በዳኒ ላይ ትይዝና ዳኒ እስከ እድሜ ልኩን በሩታ እንደዚሁ እየተጨቃጨቀ ይኖራታል ማለት ነው ጋይሶችዬ። በጣም እኮ የሚገርም ነገር ነው። በጣም የሚገርም በጣም በቃ እዚህ ጋር ሜሪ ደግሞ መቼም እርግጠኛ normal boy normal ነው አብረን እየኖሩ ያሉት እንጂ በቃ normal። ይኸው ዳኒ እኮ እኔ እዚህ ጋር ምንድነው በቃ ጥጥጥጥጥጥ አይደክመውም እንዴ? አሁንሳ በቃ እንደው አይደክመውም ወይ? ይኸው ምን እንደሚያደርገው እኔ የእሱና የፉፉ ግርግር በጣም ነው የሚገርመኝ። እስቲ አሁን እዚህ ጋር አብርሽንና ጽጌን ይዩት። አሁን ለምሳሌ እነኚህ ሰዎች አይገባ በቃ አንድ ላይ ቢሆኑ ምን ችግር አለው? እውነቴን እኮ ነው። እባካችሁ አትውጡ ትላለች ሜሪም። አንደኛ ፊልም ሰሪ ስትችልበት ገልበጥ ገልበጥ ይሄን ትርፍ ቂጧን ይዛ ማለት ነው። እውነቴን ነው የምላችሁ። በቃ ትርፍ ቂጧን እህቴን እየትየረጋት እያለች እኮ ነው።
ጽጌ ደግሞ በቃ እንደዚሁ ክው እንዳለች። አሁን በነገራችን ላይ ጽጌና ዳኒ አይመጣጠኑም። ሩታና ዳኒ አይመጣጠኑም። ዳኒና አብርሽ ይመጣጠናሉ። ዳኒና ፍቅርም ይመጣጠናሉ። ማነሽ ጽጌና አብርሽ ይመጣጠናሉ። አብርሽና ፍቅርም ይመጣጠናሉ። ምንች እዛው በቃ ይረርባት ሩታ በፊቱንም አሮባት ቅጥል ብለን ወደ አብርሽ የመጣችው። አይሮፓ ደግሞ ጭራሽ ቆሞ ያስቀራል። እሷ ደግሞ ያለ ወንድ መኖር የምትችልም አይመስለኝም። ሩታ አብሮ አይሮፓ ሀገር ከሄደች በር ማንኳኳትም የለም እናቴ። በቃ 24 ሰዓት ተገትሮ ነው ሰው ሰርቶ ክራይ ቤትና ሆዱን ራሱ የሚሞላውና እንደዚህ ወጥቶ social media ላይ ለባብሶ የሚሄዱ YouTube የሚሰሩ አውሮፓ ላይ ልብሳቸውን ወስደው ለክተው ወረቀቱን ሳይጥሉ ነው ለብሰው ቪዲዮ ሰርተው የሚመልሱት። ነፍሴ በየቀኑ ልብስ መግዛት የለምና ስለዚህ አይሮፓ እንደዚህ አይደለም፣ አይሮፓ እንደዚህ ዋጋ አይደለምና የደላላ ሚስቶች አዲስ አበባ ውስጥ ተደብቀሽ ቁጭ ካልሽ ሩታዬ ሂጂ። አብርሽ ደግሞ በስተመጨረሻው ያው እንደምታዩት አዙሮት ቁጭ ብሏል። ጽጌ በጣም ነው የተጨናነቀችው። እኔ ራሱ በጣም ተነፈስኩኝ። እግዚአብሔርን በቃ የእሷን ነገር በጣም እየከበደኝ ነው፣ አላማረኝም። እና አብርሽን እንግዲህ ከእንግዲህ በኋላ አብርሽ ወደ social media እየተንሰኮሰከ ሴቶቹን ይዞም እንደው ከቀረ በኮቢውም እኛም ችግር ላይ እንወድቃለን ማለት ነው። እስቲ ልቦና ይስጣችሁ። አይዟችሁ አይዟችሁ። በቃ ደግሞ እኮ ሰልፍ ይዘው እኮ ነው ያዘኑት። ሰልፍ የሁላችሁ በስማም ሰልፍ ሰልፍ ደግሞ ያምርባችኋል። እና guys ኦችዬ እንደዚህ በቃ እናንተም በዚህ ሰሞን ኃይለኛ ንግድ ላይ ስላላችሁ ድራማው እንግዲህ ወይ ይቀጥላል ወይ ይቀጣጠላል። እስቲ እናየዋለን። እንግዲህ እኛም እዚሁ ጭንቅላታችን ላይ ቁጭ ብለን ኔትወርክ ያለበት ሀገር እናፏጭላችኋለን። እንግዲህ ማን እንደሚያሸንፍ፣ ማን እንደሚያተረማመስ፣ ማን መጨረሻ ላይ ማን ወይንም ቁጭ ብሎ እንደሚሸና፣ ማን ቆሞ እንደሚሸና እስቲ እንዶ እንዴት በቃ ሜሪም በቃ ይሄ ትርፍ ቂጧ እስከሚቀንስላት ነው ፈንደል ፈንደል የምትለው። ከዛ በኋላ ተካሻለች። እህቴ እህቴ እህቴ። በነገራችን ላይ እንትን እንደዚሁ ሳያት የሆነ family ትንሽ ሳይኖራቸው አይቀርም ብዬ አስባለሁ። ወይ ጽግዬ ጽግዬ ደግሞ በመካከሉ ጡትሽ በደንብ ወጣ ብሎ እንደው አብርሽ ለዚህ ጡት እንኳን አይጓጉም እንዴ? Like አድርጉ።
እና ጽጌ ለምንድን ነው እንዲወጡ የፈለግከው?
በዚህ ቤት እንዲሆን አልፈልግም። በቃ እዚህ ቆሞ እንዴት ነው የፈለግኩ ማለት ምን ማለት ነው?